ሰላም ሰላም፣ ውድ የኤልሲቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ለቻናል አዲስ ከሆናችሁ ቻናሉን subscribe አድርጉ። ቤተሰብ የሆናችሁ ደግሞ የምለቃቸውን ቪዲዮ እስከ መጨረሻው ድረስ በማየት ሀሳብ አስተያየታችሁ እንድሰጡ ስል በትህትና ጠይቃችኋለሁኝ። ዛሬ ምሳሌ ድራማ ክፍል 50ን ተመልክተናል ማለት ነው። በሚገርም ሁኔታ የሚገርመው እንደ ማህሌት ግን መጥፎ ሴት የለም። በእውነት ነው የምላችሁ፣ በጣም መጥፎ ናት። እንዴት ሴት በሴት እህቱ ላይ ይጨክናል? በእውነት። እና አሁን ደግሞ ዳጣም ታፍና ትወስዳለች ወደ ማህሌት ጋር፣ ማህሌት እጅ ገብታለች። ሉላ እና ሞገስ ደግሞ በዛው አጋጣሚ ሞገስ ሉላን አሳልፎ ድጋሚ ለዜና ለመስጠት አልፈለገም ማለት ነው። ምክንያቱም ፍቅሩ ስላለበት። ደግሞ በጣም ነው የምታሳዝነው ሉላ። ምክንያቱም ወደዛ ከሄድኩ እንደሚገለኝ አውቃለሁ፣ ወይ እኔ ራሴን አጠፋለሁ ወይ እሱ ይገለኛል ነው ያለችው። እና ወደዛ ለመሄድም አልፈለገችም። ሲቀጥል ደግሞ ሞገስም እሷን አሳልፎ ለመስጠት በጣም ተቸግሯል። ብሩክ ደግሞ ያው ከዜና ጋር የተስማሙት ምን ነበረ? ያው ቅድስትን ከስር ካስፈታ ለማህሌት የዜና ለማህሌት ነግሮ ቅድስትን ከስር ካስፈታት፣ ክሱን ከጣለላት፣ ቅድስት ከተፈታች ሉላ ወደ ዜና እንድትሄድ ነበረ ሞገስና ብሩክ እንደዛ አውርተው፣ ከዛ እነዚህ ብሩክና ዜና ደግሞ የተስማሙት ሚስትህን እሰጥሃለሁ፣ ልጄን ከስር አስፈታልኝ፣ ቅድስትን ከስር አስፈታልኝ ብለው ነበረ ስምምነታቸው ማለት ነው። ግን እንደ አጋጣሚ ሆኖ ያው ዳጣ ደግሞ እብድ ነገር ናት። በአንድ ፊትም እብድ ነገር ናት፣ በአንድ ፊትም ደግሞ በጣም የምታናድድ ልጅ ናት። ያው በመንገድ ስልክ እያወራች ስትሄድ እሱ ተደብቆ አፍኖ ወስዷታል። በእጁ ላይ ገብታለች። አላቅም ይመስለኛል እንትን ትላለች ወይ የሉላ ያለችበትን ልትናገር ትችላለች። Or ደግሞ ወይ ድብድቡ ሲበዛባት ብቻ አይታወቅም። ምክንያቱም ግን ስምምነታቸውን ሉላ ለዜና እንድትመለስ ቅድስት ከስር መፈታት ነበረባት። በዛ ነበረ ስምምነታቸው፣ ግን አልሆነም። በመሀል ዳጣ በስር ዳጣ በብሩክ በዜና እጅ ገብታለች ማለት ነው። እስኪ ቀጣዩን ክፍል ደግሞ ምን እንደሚሆን እናያለን። ግን በጣም መጥፎ ሴት ማናት? ማህሌት ናት። ማለቴ ቢላዋ ይዛ መታ በቃ እንደምትገላትና የሆነ ነገር እንደምታደርጋት ጉዳት እንደምታደርስባት እየተናገረች ነው። ለዳጣ ደግሞ የዳጣ አባብል ደግሞ በጣም ይገርማል። ማለት አንቺ እንደዚህ ልትገልኝ ነው ምናምን እያለቻት ነበረ። አይታወቅም፣ ያው ልትመታት ወይ ጉዳት ልታደርስባት ትችላለች። ምክንያቱም ግዴታ ሉላ ያለችበትን መናገር አለባት ማለት ነው። ካልተናገረች ወይ ያ የተለከፈ ይሄ እልከኛ በጣም የምጠላው ዜና ነው ማለት ነው። ወይ እሱ ጉዳት ያደርስባታል፣ ወይ ይመታታል፣ ወይ ይቺ ደግሞ ትመታታለች። በሁለት ወገን እነሱ አሁን በቃ ዳጣን በእጃቸው ስላስገቡ ያው ክሱንም ወደ ክሱ መሄድም ክሱን ለማንሳት እየሄደች ነበረ ማህሌት። በመካከል ክሱን አላነሳም በቃ ዳጣ በእጃችን ገብታለች ብላለች። እሷም ዜናም እንደዛው ማለት ነው። እና ግን በሚገርም ሁኔታ ሉላም ለዜና አትሰጥም። ቅድስትም ደግሞ ያው ጊዜዋን ጠብቃ ከእስር ልትፈታ ትችላለች የሚል ሀሳብ አለኝ። ምክንያቱም አሁን ላይ በጣም ውስብስብ ነገር ብሏል። አሁን ላይ ብሩክም አልሰማም ዳጣ እንደታፈነች፣ ሞገስም አልሰማም ታፍና እንደተወሰደች። እና ያው ብሩክና ሞገስና ሉላ ያው የድሮ ፍቅራቸውን እየተገላለጡ ነበር። በጣም ነው የሚወዳት፣ እሷም በጣም ነው የምትወደው። በመሀል ደግሞ ወይ ይዘኸኝ ጥፋ፣ እኔ መጥፋት እፈልጋለሁ፣ እዚህ ካለንበት ቦታ ይዘኸኝ ጥፋ እያለችው ነው። ሞገስ ደግሞ የት ይዤሽ እጠፋለሁ፣ ምን መሄጃ አለን እያለ ሁለቱ ብቻ በንግግር ላይ ናቸው። ያው በጣም ደብሮታል ሞገስና ብሩክ ሲያወሩ። ሞገስ ላይ የሚታየው ፊት በጣም የደበረውና በጣም የከፋው ነው የሚመስለው። ምክንያቱም በጣም የሚወዳትንና በጣም የሚያከብራትን ሴት ለሌላ አሳልፎ ለመስጠት ለዛውም ለዚህ ላረመኔ ማለት ነው በጣም ይከብዳል። እና ያም ስላለበት ከባድ ነው። እሷን አሳልፎ ለዛ ለመስጠት እሱም በጣም ፊቱ ላይ የድብርት የመከፋት ነገር ይታይበታል። ግን ብቻ ለማንኛውም የሆነ ነገር ላይ ነገ ላይ የሆነ ነገር ላይ እንደሚደርስ ተስፋ አለኝ። ለምን ሉላም ድጋሚ ወደዛ አትሄድም፣ ቅድስትም ከእስር ላትፈታ ትችላለች ይመስለኛል። ዳጣ ከስር እነሱ ካፈኗት ቦታ ትጠፋለች ብዬ ተስፋ አደርጋለሁ። የሆነ ሀሳብ አለብኝ። ምክንያቱም ትንሽ ቀልቀል ያለች ስለሆነች ማለት ነው። ማህሌትም ጉዳት ላታደርስባትም ትችላለች፣ ልትመታትም ትችላለች፣ አይታወቅም። ይህም በሁለቱ ያለ ነገር ነው እና በጣም ይሄ ድራማ በነገራችን ላይ እንትን ነው ውስብስብ ያለ ነገር እና በቃ በመካከል ደግሞ በጣም ጉረኛ በጣም ደግሞ የሚያናድድ ወንድ አለ። እሱም ዜና ነው። ከእንደገና ይቺ ደግሞ በጣም መጥፎ ሴት ማህሌት ናት። በቃ ነገሯ ሁሉ በጣም እንትን ይላል። በቃ ንግግሯ ሁሉ የሆነ ሴት በእሷ ላይ ማለት በእሷ ላይ የማይደረግባትን ነገር ነው በሰው ላይ እያደረገች ያለችው እና ቅድስት ብትፈታ ደስ ይላል። ሉላም ከሞገስ ባትለይም በጣም ደስ ይላል። ምክንያቱም በጣም ነው የሚዋደዱት። እንደ ድሮ ምንም የተለወጠም ነገር የለም እያላት ነበረ ሞገስ ማለት ነው። እና በጣም በሚገርመው ሁኔታ ብቻ እስኪ እንጠብቃለን፣ ተስፋ እናደርጋለን ቅድስትም ከእስር እንደምትፈታና ደግሞ ይቺ ሰይጣን ማህሌትም አፏን እንደምትዘጋ ይሄም ዜናም አፉን እንደሚዘጋ ያው በእርግጥ ኃይለኞች ሆነዋል። እኔ በጣም የምታስቀኝ ሻይ ቅጠልና እንደ ሻይ ቅጠል ነው እና እንደ ቡና ሻይ ቅጠልና ቡና መግዣ ልታደርገኝ ነው ምናምን አለች። ዳጣዋ እንዴት ታስቃለች። በመካከል ደግሞ ቀን ቀን ከኔ ጋር ትሆናለች፣ ማታ ማታ ወደ አንተ ትሄዳለች አለቻት ሉላን ለሞገስ ማለት ነው። ዱርዬነቷ እኮ በዚህ ነው የሚለየው። እና ለማንኛውም ማለት ነው ቀጣዩን ክፍል እስኪ ምን እንደሚፈጠር ቀጣዩን ክፍል በጉጉት እንጠብቃለን። ማለት ሉላም ከሞገስ እጅ እንደማትወጣ ተስፋ አደርጋለሁ። ቅድስትም ደግሞ ከስር እንደምትፈታ ተስፋ እናደርጋለን። በተለይ አሁን የዳጣ መያዝ መታፈን አሁን ለሱ ጥሩ ሁኔታ ሆኖሎታል ለዜና ማለት ነው። ምክንያቱም እሷን ከያዘ ወይ ያሉበትን ቦታ ልትጠቁም ትችላለች፣ ወይ ደግሞ ሉላ ልታስይዛት ትችላለች ብዬ አስባለሁኝ። ምክንያቱም ድብድብ ምናምን ከደረሰባት ማለት ነው። ቀጣዩን ክፍል በጉጉት እንጠብቃለን። ስለነበረን ቆይታ ከልቤ አመሰግናለሁ። በቀጣይ ክፍል እስከምንገናኝ ለሁላችሁ በያላችሁበት የዓለም ዳርቻ ሰላምና ጤና ፍቅር ለሁላችሁ ይሁን። ውዶቼ ማሮቼ፣ ያው በጣም አስተማሪ በጣም ግሩም የሆነ ድራማ ነው። በነገራችን ላይ አንዳንድ ድራማዎች ያው በድራማ መልኩ ይመጣሉ እንጂ really አሁን ላይ በምድራችን ላይ እየተደረገ ያለ ነገር ነው ማለት ነው። እና ያው ድራማ ነው ብለን እንከታተላለን፣ ግን በእውነትም የሚደረግ ብዙ ነገር አለ ምድራችን ላይ በአሁን ሰዓት። እና ለሀገራችን ሰላምና ጤና ፍቅር ይሁንልን ውዶቼ። ቪዲዮውን ከተመቻችሁ like፣ share፣ subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። ለሁላችሁም መልካም ጊዜ መልካም ቆይታ ይሁንላችሁ። አመሰግናለሁ።